ሰላም ሰላም ውድ የ How to Digital YouTube channel ተከታታዮች፣ በሪሁን ነኝ። በዚህ ቪዲዮ ይዤላችሁ የመጣሁት በጣም ጠቃሚ የሆነ website ነው። በውስጡ በጣም ብዙ ጥያቄዎች፣ በጣም ብዙ የ academic resource ኦች አሉ። ገብታችሁ ማየት ትችላላችሁ። ከቪዲዮ description ታች comment area ው ላይ አስቀምጥላችኋለሁ። እዛ ጋር click አድርጋችሁ መግባት ትችላላችሁ፣ መለማመድ ትችላላችሁ። ገቡ መጀመሪያ ወደ website ኡ www.https://fetena.net ብላችሁ ይመስላል interface ኡ። በውስጡ በጣም የታጨቁ መረጃዎች አሉት። የ ministry ጥያቄዎች፣ የባንክ ጥያቄዎች፣ የ COC TVET level ወይም ደግሞ ሙያና ቴክኒክ አካባቢ ለሚሰለጥኑ ሰልጣኞች ወይም ደግሞ ባለሙያዎች COC በሚወስድበት ሰዓት እንዴት መዘጋጀት እንዳለባቸው የተለያዩ material ኦች አሉ። Grammar አለ፣ English entrance grade 12 አለ ማለት ነው። ስለዚህ እዚህ ጋር እንደምታዩት text book ገና ደግሞ ከ grade 8፣ grade 9፣ grade 10፣ grade 11 and grade 12 text book ኦች አሉ። በነፃ ማውረድ ትችላላችሁ እዚህ ጋር ማለት ነው። ፈተናዎችን ኦንላይን እዛው ትለማመዳላችሁ። መጽሐፍቶችን ደግሞ በነፃ ማውረድ ትችላላችሁ ማለት ነው። ለምሳሌ grade 10 አንድ መጽሐፍ እናንብብ፣ እናውርድ እስኪ። Grade 10 ከተዘጋጀ አንድ መጽሐፍ እስኪ እንዴት እናውረድ የሚለውን እዚህ ጋር እናያለን። Actually ከ grade 1 ጀምሮ ነው ያለ። Grade 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 11፣ 12 ድረስ ነው ያለ። አሁን grade 10 click አድርጌዋለሁ። Grade 10 ላይ ያሉት ኮርሶች እነዚህ ናቸው። እንደምታዩት እዚህ ጀምሮ አለ። አንድ 11 ኮርሶች አሉ። ከዚህ አንዱ ኮርስ ማውረድ ብፈልግ እዚህ ጋር grade 10 text books ይላል። ለምሳሌ ብዙዎቻችን የምንወደው አንድ መጽሐፍ ላውርድ። ምን ICT፣ እስኪ detail ኡን እዚህ ጋር ላውርደው። የዘመኑን መጽሐፍ ወይም ደግሞ ትምህርት ወይም እንግዲህ እንደ የእንትናችሁ ትወስዳላችሁ። Chapter ኦቹ እዚህ ተቀምጠዋል። መጽሐፉን ማውረድ ብፈልግ እዚህ ጋር click download books የሚለውን click አደርጋለሁ ማለት ነው። ሁሉንም ኮርሶች ወይም ሁሉንም የትምህርት አይነቶች subject ኦች PDF ኡን በዚህ መንገድ download አደርጋችሁ ለልጆቻችሁ፣ ለቤተሰቦቻችሁ መስጠት ትችላላችሁ። Soft copy መጽሐፍት በማይኖርበት አጋጣሚ ወይም ደግሞ situation ያላችሁ ቤተሰቦች ማለት ነው። Even hard copy ለማንበብ የማይመቻቸው ልጆች ምናምን ካሉ ልክ soft copy ውን በዚህ መንገድ አውርዳችሁ ማንበብ ትችላላችሁ ማለት ነው። የተለያዩ ጥያቄዎች አሉ መጽሐፉ ላይ። Actually በጣም የሚያምር books ነው። ማየት፣ መስራት፣ መጠቀም፣ መለማመድ ትችላላችሁ። Download ይኸው እዚህ ጋር download ስለው download ይሆንልኛል ማለት ነው። ዋይቲት grade 10 ICT ፈተና.net C905 ኮዱ ነው book ይላል። ይሄንን desktop ላይ ላውርደው። በቃ ልክ በዚህ መንገድ ፓኬጅ ይኸው folder ኡን አሳየኝ እለዋለሁ። ይኸው እዚህ ጋር መጣልኝ ማለት ነው። እዚህ ጋር መጣ። ይሄንን መጽሐፍ አውርዶ መጠቀም ይቻላል ማለት ነው። ይቻላል ማለት ነው። Information technology grade 10 student text book በ PDF መልክ download አደረኩት ማለት አይደለ? ይኸው። ስለዚህ ሌሎችንም የትምህርት አይነቶች በዚህ መንገድ download ማድረግ ትችላላችሁ። አሁን ወደ የት ልመልሳችሁ? መጽሐፍ በዚህ መንገድ ትችላላችሁ። ከዚያው ጋር ተያይዞ አሁንም ደግሞ online exam ኦችን መፈተን ትችላላችሁ። Online exam ኦችን መፈተን ትችላላችሁ። የተዘጋጁ ሞዴል ጥያቄዎችን ማለት ነው። ቀደም በፈተና አገልግሎት ወይም ደግሞ ፈተናዎች ያለፉ ጥያቄ እስከ መልሱ እዚህ ጋር ተቀምጧል። እሱንን መፈተን ትችላላችሁ ማለት ነው። Ministry grade 8 አለ፣ COC TVET level አለ፣ grammar አለ። እስኪ ምን ልግባ እስኪ የብቃት ፈተና የሚባለው ማለት ነው ወይም qualification የሚባለው እዚህ ጋር ልግባና ምን ምን courses አለ። Actually medicine ም health related አሉ፣ accounting አለ። ሌሎቹ ለጊዜው አልተጨመሩም። የ IT part ኦችን ደግሞ እነሱን ፈልጌ በሌላ source በሌላ ቪዲዮ አሳያችኋለሁ። ግን እዚህ ጋር ያሉት እነዚህዎች አሉ፣ እነዚህ ጥያቄዎች አሉ። እስኪ ምን እንዳለ አብረን የምናየው ነው የሚሆነው ማለት ነው። ምን ምን እንዳለ አብረን የምናየው ይሆናል። Accounting and finance ላይ ያለ accounting አለ፣ nursing አለ፣ medicine አለ። እስቲ medicine ምናልባት ልክፈተው።
Medicine COC exam 1 ይላል። Start exam ይላል። Medicine ላይ ምን ምን እንደሚፈተን እንይላቸው። ይችን ወደ ታች drag ላደርጋት። Then medicine COC exam question ከአንድ ይጀምራል። ምርጫ A B C D ተቀምጧል። ምርጫውን ትመርጣላችሁ። በዚህ መንገድ ትሄዳላችሁ ማለት ነው። በዚህ መንገድ ትሄዳላችሁ። ሁሉም ጥያቄ ተቀምጧል። ሁሉም ጥያቄ ተቀምጦላችኋል። Load more questions እያላችሁ እዚህ ጋር አሁንም click ታደርጋላችሁ። ትንሽ connection ደከም ይላል መሰለኝ፣ I don't know። Anyways በዚህ መንገድ መሄድ ትችላላችሁ። Books የሚል አለ፣ news የሚል አለ፣ ኮሌጅ ዩኒቨርሲቲ የሚል አለ። Tab ኡን እያያችሁት ከሆነ በዚህ መንገድ መሄድ ትችላላችሁ። በጣም ብዙ resource ኦች አሉ። በጣም ብዙ የ academic resource ኦች አሉ። ዩኒቨርሲቲ material ኦችም እዚህ ጋር ታገኛላችሁ። ገብታችሁ ማየት ትችላላችሁ። ብዙ ዩኒቨርሲቲ አለ እዚህ ጋር እየገባችሁ access እንድታደርጉ ጋብዛችኋለሁ። ለምትወዱት ቤተሰብ፣ ልጆቻችሁ፣ ጓደኞቻችሁ share ማድረግ ትችላላችሁ። እንዲጠቀሙበት download አድርጋችሁ መስጠት ትችላላችሁ። Material ኡን link ኡን እየጋበዛችሁ እንዲፈተኑ ማድረግ ትችላላችሁ። Let's say ባንክ የሚለው ሲልግባ ባንክ ሲገቡ ሰዎች ምን ምን ጥያቄ ይፈተናሉ? እስኪ ምን ታችሁ ማየት ትችላላችሁ። ይላል aptitude exam ብዙ ጊዜ scholastics aptitude ብለን 12ኛ ክፍል የምንፈተነው አይነት exam ባንክ ሲገቡም የባንክ ሰራተኛ ለመሆን ይሄን exam ተፈትነው ነው የሚገቡ ማለት ነው። ባንክ interview question ኦች አሉ። አዋሽ ባንክ የሚል አለ፣ አቢሲኒያ ባንክ፣ አባይ ባንክ፣ ኮመርሻል ባንክ አሉ። እስኪ aptitude common ኡን እንየው የሁሉንም። እዚህ በጣም ብዙ ጥያቄዎች አሉ። Aptitude exam 1 2 3 4 5 እያለ ይሄዳል። እስኪ aptitude exam 1 ን start ልበለው። ስለዚህ እዚህ ጋር scroll ላድርግና የመጀመሪያውን ጥያቄ እንይና መልሱንም እዛው ያሳየናል። By the way መልሱንም እዛው ትክክል መሆናችን check እናደርጋለን። A train of 130 meters long travel at a speed of 45 km per hour speed. This is the length of the train. This is the speed of the train. And across a bridge in 30 seconds. The time is given 30 seconds. The length of the bridge is dash ይላል። ስለዚህ የተጠየቁ ጥያቄ ምንድን ነው? በ45 ኪሎ ሜትር per hour ፍጥነት የሚበር ወይም ደግሞ speed ያለው ባቡር በ30 ሰከንድ ውስጥ ወይም ደግሞ በ30 ሰከንድ time ጊዜ ውስጥ 130 ሜትር ያለው ባቡር እየተጓዘ ነው። ይሄም bridge ወይም ድልድዩን ሊያልፍ ማለት ነው። ስለዚህ የ bridge ኡ እርዝመት ስንት ሊሆን ይችላል ነው። ወይም ጥያቄውን describe ለማድረግ more የሆነ ድልድይ አለ። ያን ድልድይ በ30 ሰከንድ አለፈው እንበል። ማን? አንድ ባቡር። የባቡሩ ርዝመት 130 ሜትር ነው። እየሄደ ያለው እየተጓዘ ያለው 45 ኪሎ ሜትር per hour ነው። ስለዚህ በ30 ሰከንድ አለፈው። የባቡሩ length ስንት ሆኖ ነው? Sorry፣ የ bridge ኡ length ስንት ሆኖ ነው? ስለዚህ calculation actually board ላይ ቢሆን አሳያችሁ ነበር። Anyways ምን ምን ተሰጥቶናል? Train length፣ train speed፣ train time ተሰጥቶናል ማለት ነው። የተጠየቀው የ bridge ኡ length ነው ማለት ነው። So ይሄንን አሁን 270፣ 235፣ 245 ነን ይላል ምርጫው። Show answer ስለው እዚህ ጋር 245 ሜትር ርዝመት አለው ድልድዩ ማለት ነው። በሌላ ቪዲዮ aptitude question ኡን በደንብ እየሰሩ አሳያችኋለሁ። እኔ እዚህ ጋር ለማሳየት የፈለግኩት ጥያቄውን እስከ መልሱ ለመለማመድ የት ታገኛላችሁ የሚለውን link ነው። በጣም ጠቃሚ link ነው። ቪዲዮ link ኡን ከቪዲዮ description ታች comment area ው ላይ አስቀምጥላችኋለሁ። እዛ ጋር click አድርጋችሁ መግባት ትችላላችሁ፣ መለማመድ ትችላላችሁ። በጣም ወሳኝ website ነው፣ ተጠቀሙበት። ለምትወዱት ሰው share አድርጉት። ቪዲዮውን በሁለት መንገድ ነው የማቀርብላችሁ፣ part 1 እና part 2 ብዬ ማለት ነው። ስለዚህ በ part 1 how to download books፣ በ part 2 ደግሞ how to access online exams and how to check ourselves ወይም ደግሞ ጥያቄዎችን እየሰራን ትክክል መሆንና አለመሆናችን እስከ መልሶቻቸውን የያዘ link፣ sorry፣ part ኡን አሳያችኋለሁ ማለት ነው።
ቪዲዮውን like፣ share፣ subscribe አድርጉ። ለወዳጅ ዘመዶቻችሁ share አድርጉ። ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ። Thank you ውዶች።